በሕግ በኩል ስላለው ነገር ሞተናል፣ ሞተናል። አሁን ጸጋ የሚባለው ስን ያለ ነው። ኧረ አሜን። ስለዚህ አትብላ፣ አትንካ፣ አትቅመስ ምናምን ሞት አብረን ሞተናል። ሲቀበር አብረን ተቀብረናል። ሲነሳ አብረን በቃ ሁሉ ነገር ተመሳሳይ ሆኖ የደከመው ማንኛውም ሰው ዛሬ በጸጋው ወደ ሆነ level ይሻገራል። በምንድን ነው? በሞት ነው። ኧረ አሜን። በሞት ተፋታ ነው። አንድ መልእክት ግን ዛሬ ይዤ መጥቻለሁ። ስብከቱ እንደ ትምህርታዊ ይመስላል። ዝም ብላችሁ ተከታተሉ። የሚገርም ነገር ነው ግን የምናገኘው ስለ እግዚአብሔር ጸጋ ነው ማወራው። በነገራችን ላይ በአዲስ ኪዳን ውስጥ 124 ጊዜ የእግዚአብሔር ጸጋ ወይም ጸጋ የሚል ቃል ታገኛላችሁ። በአዲስ ኪዳን ውስጥ ይህን ቃል 108ቱን ሐዋርያው ጳውሎስ ነው የተናገረው። ሌሎቹን ሌሎች ተከፋፍለው ነው የተናገሩት። ብዙ ስለ ጸጋ ያወራው ሰው ሐዋርያው ጳውሎስ ነው። 13 መልእክቶች ጽፏል መጽሐፍ። 13 መልእክቶቹን ሲዘጋ ጸጋ ይብዛላችሁ፣ የክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ ጸጋ ጸጋ እያለ ያወራው ማን ነው? ጳውሎስ ነው። ራሱ እንዲሁም የጳውሎስ መልእክት የሚታወቀው መጨረሻ ላይ ሲዘጋ ምን ይጨምራል? ጸጋ የሚለው አለው። በጣም ያስገርማል። ራሱ አዲስ ኪዳንም የጸጋ ኪዳን ነው። ከብሉይ ኪዳን ለየት የሚያደርገው ብሉይ ኪዳን የሕግ ኪዳን ነው። ሕግ ከዚህ በፊት እንደነገርኳችሁ በዚህ አይነት ምሳሌ ነው የሚገለጸው። ሕግ ክንፍ ሳይሰጥ ብረር ይልሃል ሕግ። ጸጋ ደግሞ ክንፍ ይሰጥህና ብረር ይልሃል፣ አይከብድህም። ሕግ ከኛ ነው የሚፈልገው። ጸጋ ደግሞ ከአንተ አይፈልግም፣ ከራሱ ከሰጪው ነው። ጸጋን ስናወራ ከ meaning ኡ ተነስተን የግድ ማውራት ግዴታ ነው። ጸጋ የሚለው ካልገባን ሰፈር ካለ ጸጋዬ ጋር ጸግሽ ጋር ከሚባል ጋር ልናስተያየው እንችላለን። ከዛ ያለፈ ግን meaning አለው መጽሐፍ ቅዱስ ላይ። ጸጋ ትርጉሙ ባጭሩ እንዲህ ነው። ሰፋ ያለ ትርጉም የተተነተነ ይሰጡታል። ግን ባጭሩ ልንገራችሁና የተለያዩ የጸጋ አይነቶች አሉ። እነሱን አውርተን መጨረሻ ላይ በጸጋው ረስርሰን በጸጋው በቃ ህይወታችን 365 ዲግሪ ተቀይሮ ከዚህ ጉባኤ እንወጣለን። እስኪ አንድ ጊዜ ጩሁና የእግዚአብሔር ጸጋ በሉ እስኪ። ኦ ከዚህ በላይ እንድትሉ እፈልጋለሁ። የእግዚአብሔር ጸጋ በሉ እስኪ። ጸጋ ማለት የእግዚአብሔር ስጦታ ለማይገባው ሰው የእግዚአብሔር ሞገስ ማለት ነው። አሁን የማይገባው ሰው ማለት ልክ እግዚአብሔር መጥቶ ያንን ነገር እንካ ሲል ተገብቶ አይደለም፣ ሳይገባህ ያንን ነገር ሊያሳጣ የሚችል ማንነት እያለህ ግን የተሰጠህ። ወይም እንዲህ ልበላችሁ፣ ሞት ነው በቃ የሚጠበቅባችሁ። ባጠፋችሁ ጥፋት ወይኔም ባጠፋው ጥፋት ሞት እየተጠበቀብን ህይወት ሲሰጠን የሚገባን አይደለም። ጸጋ ለማይገባው ሰው ከእግዚአብሔር የተሰጠ ስጦታ እንዲሁም ደግሞ የእግዚአብሔር ሞገስ ነው። በአዲስ ኪዳን በዋናነት grace ከአንድ ግለሰብ ጋር ተነጣጥሮ የተገለጠበት ክፍል ስታዩ ማርያም ጋር ነው። መልአኩ መጣና እንዲህ አለ፣ ማርያም ሆይ ጸጋ የሞላብሽ ሆይ። ያንን ጸጋ የሚለው ክፍል ከኛ ደህንነት ጋር ከተሰጠው ጸጋ ጋር ያያይዘዋል። ማርያም በእግዚአብሔር ፊት ተቀባይነት ያገኘችው ድንግል ስለሌለ አይደለም። በሰዓቱ ድንግሎች አሉ። ከድንግሎች መካከል ግን እሷ ተመረጠች። አሁንም እኛ ጋር የሆነው እንዲህ ነው። ሰው አለ በዓለም ላይ፣ ከሰው መካከል የተመረጥክ ሰው ነህ። አሼ ሰው አጥቶ እኮ አይደለም የመረጠን። ሰው አጥቶ እኮ አይደለም። ሰው እያለ ሚክዬ፣ ሰው እያለ ከሰው መካከል የተመረጥክ ሰው ነህ። እና ከነሱ ምን የተሻለ ነገር ተገኝቶብህ ነው ብለን ስንል ምንም። አሁን ጸጋ የሚያስብለው እኛ ስንቀበል ለመቀበል የሚያበቃል ነገር ስለሌለን ነው ስጦታ ያስባለው። ስለዚህ ጸጋ ይብዛላችሁ፣ ጸጋው ከመንፈሱ ጋር ይሁን፣ ከመንፈሳችሁ ጋር ይሁን። ጸጋ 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 ጸጋ። Okay፣ ጸጋ እንዲህ አይነት ትርጉም ካለው መጽሐፍ ቅዱስ ላይ ጸጋው በስራ የተገለጠባቸው አስገራሚ አስገራሚ ነገሮች አሉ። እነሱን አንድ ሁለት ሶስት እያልኩ ላሳያችሁና ከዛ በኋላ በእውቀት በሆነ ሁኔታ ጸጋውን በህይወታችን ላይ እንዲገለጥ ጸልየን በጸጋውም ደግሞ አገልግሎት ስላለ አገልግለን ህይወታችንም ከዚህ በኋላ ከትግል ወጥቶ በጸጋ ላይ ብቻ በመደገፍና በመታመን የምንሻገር ዘመን ይሆንልናል።
ትግሉ የደከመው ሰው ዛሬ በጸጋ ይሻገር። ስልችት ያለው፣ life አዙሪትነቱ ያሰለቸው፣ በቃ ሁሉ ነገር ተመሳሳይ ሆኖ የደከመው ማንኛውም ሰው ዛሬ በጸጋው ወደ ሆነ level ይሻገራል። ጩኹና የእግዚአብሔር ጸጋ በሉ እስቲ። እስቲ ከሁሉ በላይ ነው በሉ። የእግዚአብሔር ጸጋ። አንዳንድ ሰዎች ማይታለፍ ሲያልፉ፣ አልፈው ወደ ክብር ሲደርሱ እንደነቃለን አይደል? ምን አይነት ጸጋ ቢበዛ ነው አንቺ ላይ፣ ምን አይነት grace ነው እንላለን። ትክክል እኮ ነው። ምን አይነት ጸጋ ቢበዛልህ ነው ፓስተር ሙሉ የምታገለግለው? ምን አይነት ጸጋ ቢበዛልህ ነው ፓስተር አሼ የምታገለግለው? በዚህ ዘመን በተለይ ምን አይነት ጸጋ ቢበዛልሽ ነው እህቴ ዲቦራ የምታገለግለው? አሁን ይህ ሁሉ የጸጋ ውጤት ነው። በቃ ያለ ጸጋ አይሆንም። ምን አይነት ጸጋ ቢበዛልህ ነው ክፉን ያሸነፍከው? ምን አይነት ጸጋ ቢበዛለት ነው ዮሴፍ እምቢ ያለው? ምን አይነት grace ቢበዛ ነው? ያውም grace ባልተገለጠበት ዘመን ምን አይነት ጸጋ። ስለዚህ ቶሎ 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 የምትጽፏትን ነገር ካለ፣ መጽፉ ከሆነ ላጽፋችሁ። Number one፣ አንደኛ ማለት ነው። ጸጋው እንዲህ ተብሎ ተጽፏል። የዳንበት ጸጋ ራሱ የዳነው በምንድን ነው? በጸጋ። Hello፣ በምንድን ነው የዳነው? በጸጋ። አሁን ደህንነትን በተመለከተ አንዳንድ የሃይማኖት ተቋማት ጋር ሂዱ፣ ሃይማኖት አለን የሚሉ ሰዎች ጋር ሂዱና መዳን እንዴት ነው ስትሏቸው እንደዚህ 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 በማድረግ ይላሉ አይደል? በማድረግ ይገባል ይላሉ። መጨረሻ ላይም ደግሞ እሱ ከፈቀደ ነው የምትገባውም ይላሉ። የሚያወሩላችሁ ስራ ነው። ቅድመ ሁኔታ አለ። ይሄን ካደረግክ፣ ይሄን ካደረግክ ትገባለህ የሚል። አሁን እዚህ ጋር ግን የሚያወራው መጽሐፍ ቅዱስ ስለ ዳንበት ጸጋ ሲል የእኛ ድርሻ የለበትም፣ የለበትም። እሱ ራሱ ነው ምን ያደረገን? ያዳነን። ይህ መጽሐፍ ቅዱስ ክፍል በግልጽ ያሳየናል። ኤፌሶን 2:5 ላይ ከወደደን ከትልቅ ፍቅሩ የተነሳ፣ አያችሁ፣ የወደድንበት ፍቅር ትልቅ ነው። ትልቅ ብቻ አይደለም፣ ደግሞ ጠሊቅ ነው፣ ደግሞም ሰፊ ነው። በፍጹም ሊመተር አይችልም፣ ሊለካም ሁሉ አይችልም። ከክርስቶስ ጋር ምን ሰጠን? እሺ ቀጥል። በጸጋ ድናችኋልና። እናንተን መጥቶ የወደደው በጸጋ ነው። ከወደደ በኋላ ያዳናችሁ በጸጋ ነው። አድኖ ከክርስቶስ ጋር በአብ ቀኝ ሰውሮ ያስቀመጣችሁ በጸጋ ነው። በጸጋ ነው። በጸጋ ማለት በነፃ ስጦታ። ጸጋው የእርሱ ፋንታ ሲሆን፣ hello የእግዚአብሔር ሰዎች፣ ጸጋው የእርሱ ፋንታ ሲሆን፣ ጸጋውን ተቀብለን የዳንበት ደግሞ የእኛ ፋንታ እምነት ይባላል። ጸጋው በእምነት አዳነን። እዛው ክፍል ላይ ነው የሚል፣ ጸጋው በእምነት አዳነን። ይህም ደግሞ የምንድን ነው ይላል? የእግዚአብሔር ስጦታ ነው እንጂ አይደለም። ስለዚህ በጸጋ ድነናል። ጸጋውን የተቀበልነው በምንድን ነው? በእምነት ነው የተቀበልነው። ስለዚህ ይሄ መጽሐፍ ቅዱስ ላይ የዳንበት ጸጋ መሰረታዊ የሆነ ነው። ማንኛውም አማኝ ማወቅ ያለበት ነገር የዳነው መዳን በምንድን ነው? በጸጋ ነው። ጸጋውን ግን የተቀበልነው በምንድን ነው? በእምነት ነው። አያችሁ፣ እግዚአብሔር ዝም ብሎ ሳናምን ዳን አላረገንም። እኛን ያዳነው ምን ስናደርግ ነው? ስናምን ነው። ያመንነው ምንድን ነው? እንካ በዚህ መንግስተ ሰማያት ግባ ሲለን አመን። በቃ አመን። እሺ እንገባለን ብለን ስጦታውን ተቀበልንና ገባን። ስለዚህ እዚህ የተሰበሰበ ሰው በሙሉ በስራው ለመዳን የተከማቸ አይደለም፣ በጸጋው የዳነ ህዝብ ነው። ጸጋውን በእምነት የተቀበለ። አንደኛው የዳንበት ጸጋ ይሄንን ያሳይ። ስለዚህ ደህንነታችን በምንድን ነው? በጸጋ ነው። ሁለተኛ የጸደቅንበት ጸጋ። አሁን ጸጋው ከማዳን አልፎ ምን ያደርጋል ማለት ነው? ያጸድቃል። አሁን ማዳን የሚለውን ትርጉም ወይም ደግሞ ይሄ salvation የሚለውን ትርጉም በትክክለኛው የመጽሐፍ ቅዱሱ አዲስ ኪዳን በተጻፈበት የግሪኩ ቃል ገብተን ብናየው የሚያሳየው ሀሳብ እንዲህ ነው። ሶዞ ይለዋል ወይም ደግሞ ሶቶሪያ ይለዋል። ሶዞ ወይም ሶቶሪያ የሚለው ትርጉም አንድ አይነት ነው። ምን ይላል? ሁለንተናዊ መዳን ይለዋል። ሁለንተና የሚለው መንፈስ፣ ነፍስ፣ ስጋ። አሁን ደግሞ ጽድቁ ጋር ስንመጣ ሮሜ 3:24 ላይ ነው ያለው። እንዴት እንደ ጸደቅን ደግሞ ይናገራል። መጽደቅ ደግሞ ምን ማለት ነው? እናገራለሁ። እሺ፣ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። አያችሁ፣ በጸጋው ይድናሉ፣ ሌላ ጉዳይ ነው። በጸጋው ደግሞ ምን ይላሉ? ይጸድቃሉ። አሁን ይኸውላችሁ መዳን ማምለጥ ነው። መጽደቅ በእግዚአብሔር ፊት ትክክለኛ ሆኖ መገኘት ነው። አሁን በጸጋው ዳንን። ከምን ዳንን? ከሞት። ከምን ዳንን? ከእርግማን። ከምን ዳንን? ከቅጣት። ከምን ዳንን? ከዘላለም ጥፋት። በክርስቶስ ኢየሱስ ምን አለን? ዳንን፣ ዳንን። አሁን ለምሳሌ አንድ ሕፃን ልጅ መንገድ እያቋረጠ እያቋረጠ ድንገት መኪና ሲያይ እየሮጠ ሲሄድ አንድ ሰው ሮጦ ሄዶ ከመኪና አደጋ ያንን ልጅ ቢያስመልጠው ወይም ያንን ልጅ ከዛ ነገር ቢያስተርፈው በእኛ ቋንቋ ወይም በመጽሐፍ ቅዱስም ቋንቋ ማለት ትችላላችሁ፣ ይሄ ሰው ይሄንን ሕፃን ልጅ ምን አደረገው ነው የሚባል? አዳነው። ስለዚህ ዳናችሁ ሲባል የሆነ ነገር እየሄድን በመንገዳችን እየሄድን ልንጠፋ ነበር። ሲኦል እየገባን ነው፣ እየገሰገስን ልንሞት ነው። ድንገት መጣና አዳነን። እስኪ የዳነ አሜን ይበል። እየሮጥን ወደ ሲኦል ልንገባ ልንገባ አፋፉ ላይ ደርሰን መጣና ምን አለን? አዳነን፣ አዳነን። ምክንያቱም ስለማናቅ ነው። ሲኦል መሆኑን ብናቅ እኮ አንራመድም። አንዳንዴ ሰዎች ዕዳ ውስጥ ሆነው ሀብት ያላቸው ሰዎች መጥተው ዕዳ ከፍለው ያድኗቸዋል። እናያን እኮ በአንዳንዴ በቲቪም እናያለን። በቃ ይዘጉላቸው እያለቀስ እንዲህ እኮ ልሆን ነበር። አዳነው። ሰውየው መጥቶ አዳነው፣ ዘጋለት። አንዳንድ ሰዎች ደግሞ በድህነት ኑሮ እየኖሩ ልጆቻቸው ማብላት ማጠጣት አቅቷቸው በረሃብ ሊያልቁ ሊጠፉ እያሉ የሆነ ሰው ይመጣና ምን ይላቸዋል? ያድናቸዋል። ከዛ እኛ ደግሞ ከታች comment እናደርጋለን። እንደ ሁላችንም እኮ ብንተባበር ብዙ ሰው እናድናለን እንላለን። ማድረግ ሲያቅተን ማለት ነው። ምንተባበር ምናምን እንላለን። በአጠቃላይ ሰዎች ሰዎችን ሲረዱ አዳኗቸው አይደል? ከሆነ ነገር አዳኗቸው። በኩላሊት fail ማድረግ ምክንያት ሊሞቱ ያሉ ሰዎችን የሆኑ ሰዎች ይገቡና ኩላሊት ሰጥተዋቸው ምን ያደርጓቸዋል? ያድኗቸዋል። እሱም ማዳን ነው፣ ማዳን ነው። ስለዚህ እግዚአብሔር በጸጋው በኩል አዳነን። ከምን? ከሞት፣ ከእርግማን፣ ከጥፋት፣ ከኃጢአት፣ ከመዓት፣ ኮተት፣ ከሴጣን አዳነን። ካዳነን በኋላ ደግሞ ምን አደረገን? አጸደቀን። በቃ አጸደቀን። መጽደቅ ማለት ነው በእግዚአብሔር ፊት ትክክለኛ ሆኖ መገኘት ማለት ነው። ሌላ ነገር የለውም። በቃ አሁን እግዚአብሔር ሲያየን ትክክለኛ ሰው ሲያይሽ ትክክለኛ ሴት ነሽ። ዓለም መጥቶ አካባቢ መጥቶ አንተ ትክክለኛ አይደለም፣ አንተ እናቅ የለ እንዴ እዚህ ምናምን ታደርገ ነበር እንዲህ ምናምን ምናምን ሲል እግዚአብሔር ደግሞ ይመጣና ጻድቅ ልጄ በቃ አለቀ። እሱም በጸጋው ነው። እሱም በጸጋው ነው። ስለዚህ ጸጋው ያድናልም፣ ጸጋው ምን ይላል? ያጸድቃል። ስለዚህ ጸደቅን ይላል። እሺ አሁን መጽደቅን ስታወሩ ሌላ ተጨማሪ ሀሳብ እንድትይዙልኝ እፈልጋለሁ። እንድትይዙልኝ በትዕግስት በትዕግስት ስሙኝ፣ ግን የሚጠቅም ነገር ነው ማወራው። እሺ አሁን በጸጋው ጸድቀናል ስንል በጣም ጳውሎስ የሚገርም ሰው ጸጋው ላይ ብቻ እንዳንቆም የጸደቅንበት የተከፈለውንም ዋጋ እንድናይና የጸደቅንበትን መንገድ እንድናይ በሌላ ክፍል ላይ እንዲህ አለን። እናንተ በጸጋ ብቻ አይደለም የጸደቃችሁት፣ ቀጥሎ የጸደቃችሁበት ጸጋው እናንተ ጋር ለመድረስ ደግሞ የተከፈለው ዋጋ አለ አለ። የተከፈለውን ዋጋ ሲያስቀምጥ ሮሜ ላይ እንዲህ ብሎ ተናገረ። ሮሜ 5:9 ላይ፣ ሮሜ 5:9 ላይ ሌላ የጸደቅንበትን መንገድ ይናገራል። ይልቁንስ እንግዲህ አሁን በደሙ ከጸደቅን፣ አስቡ፣ ዝም ብሎ ጸጋ በሚባል እግዚአብሔር በነፃ ስጦታ ጽድቅ ያደረገን አይደለም። ጽድቁን ከማግኘታችን በፊት ደም የሚባል መስዋዕትነት ተከፍሏል። የተከፈለለት ሰው አሜን ይበል። ስለዚህ የጸደቃችሁት ምን ፈሶ ነው? ደም ፈሶ ነው። በደሙ ጸድቃችኋል። ዝም ብሎ ብቻ እንዲህ ዳን ያላችሁ አይደላችሁ። ዝም ብሎ ጽድቅ ያላችሁ አይደላችሁ። የጸደቃችሁት ሌላኛው መንገድ እወቁ ባካችሁ። አንድ ነገር አጽድቋችኋል። እሱ ምንድን ነው? የኢየሱስ ደም። ጉባኤው ጩሁና የኢየሱስ ደም ይበልስ። አጽድቆኛል በሉ። ማንም በሉ ሊኮንነኝ አይችልም። እግዚአብሔር ያጸደቀውን ማን ነው የሚኮንነው? እግዚአብሔር ትክክለኛ ነህ ያለውን ማን ነው ትክክለኛ አይደለም የሚለው? Who are you? ይሄ እኮ ነው Bible የሚናገር። ማን አንተ ነው? እግዚአብሔር ልክ ነው ያለውን እንዴት አንተ no ልትል ትችላለህ? እግዚአብሔር መጥቶ በደንብ ስማኝ። አንተ እዚህ አሁን የምታየው ብረት ላይ ያለው ቀለም ነጭ ነው አይደል? እግዚአብሔር መጥቶ ጥቁር ነው ካለ ማን ወንድ ነው ነጭ ነው የሚለው? ከኔ ጋር ናችሁ? ኧረ አሜን። በቃ እግዚአብሔር ያለው ትክክል ነው፣ ትክክል ነው። ስለዚህ መጥቶ ሰው፣ ማህበረሰብ፣ አካባቢ፣ ሰፈር፣ አንተም ራስህ የምታውቀው ማት ችግር እያለ መጣና እግዚአብሔር ጻድቅ አለ። ማ ወንድ ነው እግዚአብሔር ጻድቅ ያለውን ኃጢአተኛ ማለት የሚችል? ኧረ አሜን። እንደው በደሙ የጸደቀ አሜን ይበለኝ። የእውነት ይሄ ቃል የኔ ነው የሚል አሜን ይበል። እንዲሁ በብላሽ የጸደቀ አሜን ይበል። በደሙ ጸድቃችኋል። ደግሞ እዚህ ጋር ደግሞ አይቆምም፣ እዚህ ጋር አይቆምም። አሁን የተከፈለውን ዋጋ አሳየን።
ጸጋው ነፃ ስጦታ እንደሆነ አሳየን። በቃ በራሱ እንዳደረገው አሳየን። ዋጋ ግን ተከፍሏል ብሎ አሳየን። ሶስተኛ ደግሞ የጸደቅንበትን መንገድ ወይም ደግሞ ጻድቅ ያስባለን ነገር ሲናገር ሶስተኛው እዛው ጋር የተያዘውን ያዙልኝ ባካችሁ። ሮሜ 3:26 ላይ ኃጢአት ስትሰራ አራት ነገር ያገኛል። አራት ነገር ከዚህ በፊትም ነግሬያለሁ። አንደኛ ሰው ኃጢአት ከሰራ አንደኛ አጋንንት ያገኘዋል። That's በቃ አለቀ። ለአጋንንት ነው በር የምከፍተው። ይገባል፣ ቢዝነስን ይመታል፣ ስራን ይመታል፣ ቤትን ይመታል። ድድድ ማይመታው ማያፈራርሰው ነገር የለም። ማያፈራርሰው ነገር የለም። እሷን ሂሳብ አወራርደ ስራ። አራቱን ነግሬ አስበበት። Mind ካለ ታቆማለህ፣ mind ከሌለ ትወድማለህ። የመጀመሪያው ለአጋንንት በር ነው የምትከፍተው። አንድ ሰው በር ማነው ኃጢአት ሲሰራ ሴጣንን welcome ማለት ነው። ወደ ቤት ሲገባ ደግሞ ብዙ በማስታወሻ የያዛቸው ቂሞች አሉት። አዎ እሷን ያወራርዳታል። አንተ እንደዚህ በእንደዚህ ፕሮግራም ወጋው ነቀልኩ ምናምን ትለው ነበር፣ አባረርኩ ምናምን ትለው መዝግቦ ይዟል። ልክ በሯ ስትከፈት ቶሎ በሩን ሳትዘጋው ነው የሚዘጋልህ። ሳታስወጣው ገና አናት አናትን ሄዶ ልጆችን ቤትና ትርምስምስ ፍርስርስርስ ምናምን ነው የሚነካካብህ። በአጋጣሚ የሆነ እንዳይመስልህ በር ከፍተ ነው ዝጋ። ይህን መክርሃለሁ። ሁለተኛ ሰው ኃጢአት ሲሰራ ምንድን ነው የሚሆነው ብትሉ ከእግዚአብሔር ጋር ያለው ህብረት ይበላሻል። ህብረት አለን የምንል ከሆነ አይደለም የሚለው የልጁ የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ህብረት አለን የምንል ከሆነ በጨለማ መመላለስ የለብንም። እግዚአብሔር በጨለማ ከመመላለስ ጋር ህብረት የለውም። ስለዚህ ኃጢአት ስትሰራ ህብረት ይበላሻል። ሶስተኛ ከሰዎች ጋርም ያለ ህብረት ይበላሻል። የሚሰወር ኃጢአት ስለሌለ ኃጢአት በተገለጠ ቁጥር እኛ ራሱ ምን እንላለን? እንፈራሃለን፣ እንፈራሃለን። የሆነ ነገር የምትነካካ ምናምን ከሆነ በአይነ ቁራኛ ነው ማየ፣ እንድትነካብኝ አልፈልግም። አይደለ እንዴ? ስምህ ደግሞ እዚህ ሀገር ከጠፋ ደግሞ አለቀልህ። ቶሎ አይነሳም። ስማቸው ጠፍቶ መነሳት ያቃታቸው ብዙ ሰዎች አውቃለሁ። ከሰዎች ጋር ያለ ህብረት ይበላሻል። አራተኛው የመጨረሻ ምንድን ነው? ኃጢአት የሚሰራ ሰው ይላል የዘራውን ያንኑ ምን ይላል? ያጭዳል። ማጨዱ ደግሞ ይናገርና ወደ ታች ወረድ ብሎ ይላል እስከ ሞት ያጭዳል ይላል። ስለዚህ ኃጢአት መስራት ያሳጭድሃል። ኃጢአት መስራት ሰይጣን ያስገባባል። ኃጢአት መስራት ከእግዚአብሔር ጋር ያለ ህብረት ያበላሻል። ኃጢአት መስራት ከሰው ጋር ያለ ህብረት ማበላሸት ደረጃ ይደርሳል። ግን ጽድቃችን ከመስራት ጋር ግን አያያዝም፣ ከማመን ጋር ነው ነጥቡ። በእምነት ጸድቃል ነው point ኡ። ስራ ጋር አያያዝም። እዚህ መስራትና ለመስራት ምድር ላይ የሚወራረድ ነገር ነው። ስለዚህ በዚህ ዋጋ እንዳትከፍሉ ይችን ምክር በዚሁ አጋጣሚ እሰጣችኋለሁ። ይሄ ነው እውነቱ፣ እውነቱ ይሄ ነው። Good። ስለዚህ በደሙ ጸደቅን፣ በእምነት ጸደቅን። ሶስተኛ ስለ ጸጋው ሲያወራ የሚረዳን ጸጋ ደግሞ ይላል። እስቲ የሚረዳ ጸጋ በሉ። እንዴ እርዳታ ያስፈልጋችሁም እንዴ? እስቲ የሚረዳ ጸጋ በሉ። የሚረዳ ጸጋ። አሁን አያችሁ፣ ጸጋው ያድናል፣ ያጸድቃል። በዚህ ፕላኔት ስንኖር ደግሞ በማንኛውም ጉዳይ ላይ ምን ይለናል? ይረዳናል። ያለሱ እርዳታ መኖር አንችልም። ሚገርም መዳን እንዳልቻልክ ያለ ጸጋው፣ መጽደቅ እንዳልቻልሽ ያለ ጸጋው፣ እንዲሁ ደግሞ ያለ ጸጋው እርዳታ ምንም ነገር ማድረግ አንችልም። ምንም ነገር ማድረግ የማይችሉ ሰዎች ነው የተሰበሰቡት። ይሄ እኮ ምንም ማድረግ የማይችሉ ሰዎች ናቸው። በቃ ጸጋው ነው የሚረዳን። ጥቅስ ልስጣችሁ። ቲቶ 2:11። Praise God። ቲቶ 2:11 የምታውቁት ነው፣ ግን ዛሬ በትንሹ ይብራራል። ከዚህ በኋላ 10 ደቂቃ ባወራ ነው። ከዛ ጸጋው ነው በቃ ምንዘምረው ጸጋው ነው። ሚክዬ ምንትዬ ላካራባ የጸጋ መዝሙር ፈልጉልኝ። ሊካርዶ ኮባሻ ካታራ። እሺ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። በደንብ ስሙኝ። ጸጋው የተገለጠው ልናየው በምንችል ሁኔታ በክርስቶስ ነው። መጀመሪያ እግዚአብሔር በብሉይ ኪዳን ያወራ ነበር አይደለ? እወዳችኋለሁ የሚል ነበር። በቃ ተስፋ ይሰጠን ነበር፣ ያወራ የሆና ነበር። ያወራው ነገር በሚታይ፣ በሚጨበጥ፣ በሚዳሰስ፣ እኛን በሚመስል ሁኔታ ራሱን ገልጦ ነው የተገለጠልን። እግዚአብሔር በልጁ በክርስቶስ ኢየሱስ ሲገለጥ የተገለጠው ምንድን ነው? እዛ ጋር ጸጋ ነው። እንዲህ ይላል፣ ጸጋና እውነትን ተሞልቶ በእኛ አደረ። በእኛ ያደረው እሱ ክርስቶስ ነው። Okay፣ ጸጋው ተገለጠ። ቀጥል ፓስተር። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን። አሁን በደንብ ስሙኝ። ጸጋው የሚያሳጣህን ነገር ይናገራል። በቃ የሚያሳጣህን፣ የሚያስጥልህን ወይም የሚያስጥልሽን ነገር ይናገራል። ሁለት ነው የሚናገረው። አንደኛው ኃጢአት ይልና ሁለተኛው ዓለማዊነት ይላል። የተለያዩ ናቸው። ኃጢአት ማለት ይላል በዮሐንስ ወንጌል መልእክት ላይ ኃጢአት ማለት ይልና በእግዚአብሔር ፊት አመፅ ነው ይላል። ማንኛውም ተቃራኒ ቃሉን ተቃራኒ ኑሮ ስንኖር ኃጢአት ነው።
ያም ደግሞ ማለት በእግዚአብሔር ፊት ማመፅ ማለት ነው። እያመፅክ ከእግዚአብሔር መቀበል አይቻልም። ምን ማለት ነው? እኔን እየተቃወምክ ከእኔ የሆነ ነገር ለመቀበል ማሰብ ማይሆን ነው። ልሰጥ አልችልም። ለምሳሌ ስሜን አጥፍተህ ከፍ ዝቅ አድርገህ ወይም አድርገሽ ደግሞ መተሽ እስቲ ሳሚ የሆነ ነገር ስጠኝ ብል እንዴት ነው የምሰጥሽ? እንዴት ነው የምሰጥሽ? በእኔ ላይ አምፀሽ እኔን ልታጠፊ ፈልገሽ ልሰጥሽ አልችልም። እግዚአብሔርም እንደዚሁ ነው። እየተቃወም ነው፣ በኃጢአት እየተቃወም ነው። እባክህ ስጠን፣ ማይሆን ነው፣ ማይሆን ነው፣ ማይሆን ነው። ኃጢአት አመፅ ነው። ስታምፅ በእግዚአብሔር ላይ ነው የምታምፀው። አማጽያን ሲባል አልሰማችሁ? በመንግስት ላይ የሚያምፁ፣ አሁንም በእግዚአብሔር መንግስት አማጽያን የሚባሉ አሉ። አማጽያን ማለት ኃጢአት የሚሰሩ አማኞች ማለት ነው። ስለዚህ ኃጢአት የሚሰራ አማኝ በእግዚአብሔር ፊት አማጺ ነው የሚባለው። አታምፁ፣ አታምፁ። አመፅ እኮ ነው። ስለዚህ against to God፣ በእግዚአብሔር ላይ ማመፅ። እግዚአብሔር ለምሳሌ ልጄ እንደዚህ አድርግ ምናምን ሲል no ስትል እየተቃወምከው ነው። ኦ አደገኛ ነው። ከእግዚአብሔር ጋር ደግሞ የሚጣሉ ምን ይላሉ? ኦ ስለዚህ አናምፅ። እሺ፣ በጣም መጥፎ ነው። እግዚአብሔርን ይኸውልህ እድሜ ጨመረልህ ምንም አላለህም ምንም አላለሽም ማለት ተስማምቷል ማለት አይደለም። የሆነ ጊዜ ግን ሲያበቃ እተፋሻለሁ አይደለም የሚለው። የተተፋ ነገር ማንም አይፈልገውም። አለቀ። የፈለገ ምግብ በልተህ ሲተፋ ይፈለጋል እንዴ? አይፈለግም፣ አይፈለግም። ስለዚህ እግዚአብሔር እተፋሻለሁ ይላል። እስከዛ እስከሚተፋሽ ግን የት ነሽ? እሱ ውስጥ ነሽ። አይገርም? እያስቸገርሽ አለሽ። የሆነ ሰዓት ግን ከተፋሽ አለቀ። ከባድ ነው። ስለዚህ serious አቋም እንድትይዙ ነው። አሁን ጸጋ አውርቼ እንዲሁ ልተዋችሁ አይደለም። Serious life ላይ ቀልድ አያስፈልግም። የምንቀልድበት እድሜ የለንም። መቼ ወደ ጌታ እንደምንሄድ ስለማናቅ እያንዳንዷን ቀን መጠቀም አለብን። Okay፣ ኃጢአተኝነትን ይልና ከዛስ ዓለማዊነትን ክደን። አሁን በደንብ ስሙኝ። ኃጢአት አመፅ ነው። ዓለማዊነት ምንድን ነው ስትሉኝ፣ ዓለማዊነት ሶስት ነው። አንደኛ ዮሐንስ ወንጌል ምዕራፍ 2 ላይ ከቁጥር 14 15 ጀምሮ ማየት ትችላላችሁ። ምን ይላል መሰላችሁ? ዓለምም ይልና ዓለምም እንዲህ ነው ይላል፣ የአይን አምሮት፣ የስጋ ምኞት፣ የገንዘብ መመካት ይሄ ነው። ይሄ ደግሞ በእግዚአብሔር ፊት ጸብ ነው። Come on፣ ይሄ ከእግዚአብሔር ጋር መጣላት ነው። ሶስቱ ነገሮች የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት። ሰይጣንም መጥቶ ኢየሱስን የተዋጋው በሶስቱ ነው። በአይን አምሮት መጀመሪያ ተዋጋው። ምን አሳየው ይላል? የዓለም ምድር ክብራቸውን ሁሉ አሳየውና ወድቀህ ብትሰግድልኝ አይደለ አሳየው። የስጋ ምኞትስ ይህን ብትበላ ድንጋይ አድርገህ ብትበላ። የስጋ መመካትስ ከተር ጫፍ ላይ አውጥቶ እስቲ አንተ የእግዚአብሔር ልጅ አይደለ ውደቅ ብሎ ትምክህት። በሶስቱ ፈተነውና ሶስቱን ሲያልፍ በቃ ሴጣን ያለው ሶስት መሳሪያ ስለነበረ ለጊዜው ተወው ይላል። ስለዚህ ከሶስቱ ውጭ የለውም። አንድ አማኝ በእነዚህ ሶስቱ ላይ የበላይ ሆነ ማለት ዓለምን አሸነፈ ማለት ነው። ስለዚህ በጌታ አምኖ እኮ ብዙ ሰው ዓለማዊ ነው። በጌታ ግን አምኗል፣ ግን ዓለማዊ ነው። ቅረቡና እዩት፣ የአይን አምሮት ያሰቃየዋል። ቅረቡና እዩት፣ የስጋ ምኞት ያሰቃየዋል። ቅረቡና እዩት፣ የገንዘብ መመካት ያሰቃየዋል። ስለዚህ እሱን ክደን ይላል። እሱን ለሚያስክደው ምንድን ነው? ጸጋ። ጾም ጸሎት አይደለም። ምንድን ነው? ጸጋ። ጸጋ፣ የእግዚአብሔር ችሎታ፣ የእግዚአብሔር ችሎታ፣ የእግዚአብሔር ስጦታ ምን ያደርጋል? ያቃተን የአይን አምሮት ያቃተ፣ የስጋ ምኞት ያቃተ፣ ዝም ብለህ የምትመካ፣ በመልክሽ የምትመኪ፣ በገንዘብ የምትመካ፣ የሆነ ነገር በቃ እኔ እኮ ምናምን የምትሉ ምናምን አይነት ነገሮች ያንን ደቁሶ ወደ ታች ስርዓት ያለው ሰው እንድትሆን የሚያደርግ ምንድን ነው? ጸጋ። ሲጩና ጸጋ በሉ። ዛሬ ያቃተው ሰው በሙሉ ጸጋው ላይ ይተኛል። በጸጋው ኃይል አግኝቶ ይሄዳል። አሜናችሁ ግን ሳሳ። ጉልበት አያስፈልጋችሁ? ኃይል አያስፈልጋችሁ? ውሰዱ በኢየሱስ። ሲጩና የእግዚአብሔር ጸጋ በሉን፣ ይረዳል በሉ። አዎ ረድቶን ነው የምንሰብከው፣ ረድቶን ነው። ዓለማዊ ምኞትን ሰው ሁሉ የተረፈረፈበት፣ እነ ዴማስ ዓለምን ወደው የካዱበት፣ እነ ይሁዳ የተሸወዱበት፣ እነ ይሁዳ ከዛ ክብር የወጡበት ሚስጥር ምንድን ነው? ዓለም እንዴ ዓለምና ምኞቱ ያልፋል እኮ ይላል። እንደ ቀላል እንዳታዩት፣ እንደ ቀላል እንዳታዩት። Grace ግን ሁሉን ያስችላል። ጸጋ ሁሉን ያስችላል። ስለዚህ ዓለማዊ ምኞትን ክደን ይላል። አሁን የሚያስጥለን ማለት ነው፣ የሚያስጥለን። እሺ፣ ከዛ ማስጣል ብቻ ደግሞ አያወራም። ይቀጥልና ፓስተር ያነብልናል። የተባረከው ተስፋችን። አሁን ይኸውላችሁ የምንጠብቀው የተባረከ ተስፋ አለ። አንዳንድ ጊዜ መጥተው ነቢያቶች የሚነግሯችሁ ተስፋ ከተባረከው ተስፋ ጋር ሲነጻጸር በጣም ትንሽ ነው። እኛ የምንጠብቀው የተባረከው ተስፋ ክርስቶስ ዳግም መምጣት ነው። የዳግም ክርስቶስ መምጣትን ለመጠበቅ ቆማችሁ ሳትክዱት፣ ሳትተዉት፣ በዓለም ውስጥ ሳትዘፈቁ፣ በኃጢአት ሳትኖሩ በጽድቅ ቆማችሁ ልትሄዱ የምትችሉበት ችሎታ አለው ጸጋ። ምን ይላል? የተባረከው ተስፋ
እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን።
አንተ ለመጠበቅ ጸጋ ያስፈልጋል። ለካ ለመጠበቅ ጸጋ ያስፈልጋል። Wow! ለካ ያለ ጸጋ አይሆንም። ራሱ እኮ ኢየሱስም ሲመጣ ሲያገኛቸው ይገረምባቸዋል ይላል። እንዴ ከባድ ነዋ፣ ሁኔታው ከባድ ነው። ባለመካድሽ ራሱ መጨረሻ ላይ ይገረምብሻል። በዚህ ጠማማ ትውልድ መካከል ባለመካድሽ። Yes፣ እሺ ቀጥል።
ራሳችንን በመግዛት
ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ትምህርት ማለት መለወጥ ማለት ነው። ተለውጠን በጽድቅ ቆመን ልጁን መስለን፣ በደንብ ስሙ፣ እግዚአብሔርን መስለን፣ ዓለምን ክደን፣ ኃጢአተኝነትን ክደን፣ ይኸውላችሁ ምንጥለውን ጥለን ምንይዘውን ይዘን መልካሙን እንድንቆም በዚህ ዘመን፣ በአንተ ዘመን፣ በአንቺ ዘመን፣ በምትኖሩበት ዘመን ያስተምረናል። ዛሬ የሆነ ሰው የተንገዳገደ ሰው ዛሬ በጸጋው ችሎ ይወጣል። ያቃተው ሰው፣ ሁሌ የሚፎክር ሰው፣ ሁሌ በቃ ቆይ እቀደሳለሁ የሚል ግን የሚፎክር የማያደርግ፣ ቆይ እንትን አደርጋለሁ የሚል ግን የሚያቅተው ሰው ዛሬ ጸጋ ይለቀቅለታል። ምሽግ ገባና እንዲህ አደርጋለሁ ግን ይላል፣ ይፎክራል ግን ያቅተዋል። እጾማለሁ ይላል፣ ይፎክራል ግን ያቅተዋል። ብዙ የምታስቡት ግን ማድረግ ያልቻላችሁ ዛሬ ኃይል ይለቀቃል። ያም ኃይል የጸጋው ኃይል ነው። የጸጋው ክብር ይመሰገን ዘንድ ዛሬ ይህን ያደርጋል።